ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁ ነብተማ ስፋና ታምሩ ገና። የዛሬ ሰኔ 20 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአገዛዙ ጦርና ጭፍጨፋው፣ ባንዳዎቹና የፋኖ እርምጃ፣ የነዳጅ እጥረት፣ ጦርነቱና አጎዋ፣ የትላንቱ የአማራ ጉባኤና ጥሪው፣ ማስተባበያ፣ የቀጠለው የኬንያ ቀውስና ሌሎችም ዜናዎች አሉን። ዝርዝሩን እንሆ። በአገዛዙ ጥይት የቆሰሉ ሰላማዊ ሰዎች ወደ ሆስፒታል ሲሄዱ ከነ አስታማሚዎቻቸው ፋኖ ናቸው በሚል በግፍ ተረሽነዋል። ሰላማዊ ሰዎችን በምዕራብ ጎጃምና ሰሜን ሸዋ ዛሬ የአገዛዙ ወታደሮች ጨፈጨፉ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በምዕራብ ጎጃም ደጋዳሞት ከፋኖ ጋር አድርጎት የነበረውን ውጊያ ተከትሎ ያቆሰላቸውን ሰላማዊ ሰዎች ለተሻለ ሕክምና በሚል ዘመዶቻቸው በመያዝ ወደ ባህር ዳር ሲጓዙ ፋኖች ናቸው ቆስለው እየሄዱ ነው በሚል በአካባቢው ባንዳዎች ጥቆማ መሰረት መንገድ ላይ በማስቆም ያገዛዙ ወታደሮች ከነአስታማሚዎቻቸው በግፍ የረሸኗቸው ሲሆን ይኸው በደጋዳሞት ህዝቡን በከፍተኛ ደረጃ ማስቆጣቱ ታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም የደጋዳሞት ብርጌድ በፈረስ ቤት ከተማ ያገዛዙን ስልጣን አስጠባቂ ጦር በመደገፍ በባንዳነት የተሰለፉ ሚሊሻዎች እንደ ካምፕነት በሚጠቀሙበት ትምህርት ቤት ላይ ሰፍረው በነበሩበት ፋኖ ድንገተኛ ጥቃት በመሰንዘር በቁጥጥር ስር አድርጎ ለምርመራ መውሰዱ ታውቋል። የአገዛዙ ወታደሮች ሰላማዊ ሰዎች ላይ ያነጣጠረ ጥቃት በዚህ ብቻ ያላበቃ ሲሆን በምዕራብ ጎጃም አዴትና በሰሜን ሸዋም ሰላማዊ ሰዎች ላይ ባነጣጠረ ጥቃት ዛሬ ከ25 በላይ ሰላማዊ ሰዎች መጨፍጨፋቸው ታውቋል። የጦር ወንጀሉ ተገቢውን ትኩረት እንዲያገኝ ጥሪ ቀርቧል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዛሬ በምዕራብ ጎጃምና ሰሜን ሸዋ በሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ የፈጸመ ሲሆን ይህንኑ ተከትሎ በርካታ ሰላማዊ ሰዎች ተገድለዋል። በምዕራብ ጎጃም አዴት አባትና ልጅ ሳይቀር በቤታቸው በር ላይ የተረሸኑ ሲሆን ማዳበሪያ ሊገዙ ወደ ከተማ የገቡ ገበሬዎችን ጨምሮ ወፍጮ ቤት እህል የሚያስፈጩ ንጹሐን የተረሸኑ ሲሆን ከእስር ቤት የወጡ ወጣቶችም እንዲሁ በግፍ መረሸናቸው ታውቋል። በሰሜን ሸዋም ተመሳሳይ እርምጃ መወሰዱን የአማራ ፋኖ ሸዋ የህዝብ ግንኙነት ክፍል ያስታወቀ ሲሆን ዛሬ ሰኔ 20 ቀን 2016 ዓ.ም በሰሜን ሸዋ ግዛት መራቤቴ ወረዳ ከዓለም ከተማ በቅርብ ርቀት ላይ በሚገኝ ልዩ ስሙ ኩሳይ ጮሬና ቡዩ በሚባል አካባቢ የአማራ ፋኖ ሸዋ እዝ ናደው ክፍለ ጦርን ታበላላችሁ፣ ታጠጣላችሁ በሚል ቂም የቋጠረው የአብይ አህመድ አገዛዝ ስልጣን አስጠባቂ መከላከያ ቤታቸው የተቀመጡ አዛውንቶች፣ ሴቶችና ህጻናትን ጨምሮ የቤት እንስሳት ሳይቀር በግፍ መረሸኑ ታውቋል። ይህ የግፍ እርምጃ ያልበቃው የአገዛዙ ስልጣን አስጠባቂ ጦር በእርሻ ስራ ላይ የነበሩ አርሶ አደሮችና በእርሻ ስራ ላይ የነበሩ በሬዎችን ጭምር በመረሸን የበቀል እርምጃ መውሰዳቸው ታውቋል። በምዕራብ ጎጃም የተፈጸመውን ጭፍጨፋ ተከትሎ ከ15 በላይ ንጹሐን መገደላቸው የተጠቀሰ ሲሆን በሰሜን ሸዋ መራቤቴ ወረዳ ከዓለም ከተማ በቅርብ ርቀት ላይ በተፈጸመው በዚህ ጭፍጨፋ ከ10 በላይ ህጻናትና ሴቶችን ጨምሮ ሰላማዊ ሰዎች በአገዛዙ ስልጣን አስጠባቂ ሰራዊት መረሸናቸው ታውቋል። የአብይ አገዛዝ ስልጣን አስጠባቂ ወታደሮች ከዚህ ቀደም ከፋኖ ጋር የሚያደርጉትን ውጊያ ተከትሎ ሽንፈት ሲደርስባቸው ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ ሲፈጽሙ የቆየ ሲሆን ዛሬ በአካባቢው ውጊያም ሳይኖር በጠላትነት የፈረጁትን ህዝብ የጥቃት ኢላማ በማድረግ የፈጸሙት ጭፍጨፋ ዓለም አቀፉ ማህበረሰብ፣ መገናኛ ብዙኃን ለጉዳዩ ትኩረት በመስጠት የጦር ወንጀሉን ሊጋለጥ እንደሚገባ ድርጊቱን ተከትሎ የደረሰን መረጃ ጥሪ አቅርበዋል። በአማራ ህዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ በመራዊ፣ በደቡብ ጎንደር የተለያዩ አካባቢዎች፣ በቅርቡ በጅጋና በቀራኒዮ ሰላማዊ ሰዎች ላይ ያነጣጠረ ተመሳሳይ ጭፍጨፋ በማድረግ እየፈጸመ ያለው የጦር ወንጀል ተገቢው ትኩረት እንዳልተሰጠው ተደጋጋሚ ጥሪ ሲቀርብ ቆይቷል። ከዚህ ቀደም ያገዛዙ ወታደሮች ሰላማዊ ሰዎች ላይ አነጣጥረው በመራዊ የፈጸሙትን ጭፍጨፋ ተከትሎ ከ150 በላይ ንጹሐን የጨፈጨፉ ቢሆንም አብይ አህመድን ጨምሮ ያገዛዙ ወታደራዊ አዛዦች ዛሬም ያልተጠየቁ ቢሆንም በዘመቻ መራዊ ጭፍጨፋውን ከመሩት መካከል የጎጃም ኮማንድ ፖስት ምክትል አዛዥ የነበረው ኮሎኔል በፋኖ እርምጃ እንደተወሰደበት አይዘነጋም።
ሰሞኑን በአዲስ አበባ ከተማ የሚገኙ የነዳጅ ማደያዎች አካባቢ የተስተዋለው የከፍተኛ የመኪና አሽከርካሪዎች ወረፋ ከስርጭትም ወይም ከሎጂስቲክ ችግር ጋር የተያያዘ መሆኑ ተገለጸ። የነዳጅም አከፋፋዮች ግን አግባብነትም ያላቸው የመንግስትም ኃላፊዎችም የቤት ስራቸውን አልሰሩም ባይ ናቸው። የኢትዮጵያ ፔትሮሊየም አቅርቦትም ኢንተርፕራይዝ ዋና ኃላፊ እስመ አለም ምህረቱ ለመገናኛ ብዙሃን በሰጡትም አስተያየትም ችግሩ የተፈጠረው ከነዳጅ እጥረትም አኳያ ሳይሆን አቅርቦት ወይም ከሎጂስቲክ ችግር አኳያ ነው ሲሉ አስተያየት ሰንዝረዋል። ይሁን እንጂ የኢትዮጵያ የነዳጅ አከፋፋዮች ማህበር በበኩሉ በሰጠው አስተያየት የነዳጅም በበቂ ደረጃ ባለመኖሩና ለከፉ ጊዜ ባለመቀመጡ የተፈጠረ ቀውስ ነውም ብሎታል። አብዛኛው የነዳጅ ምርቷን በጅቡቲ ወደብ በኩል የምታስገባው ኢትዮጵያ በቀይ ባህር አካባቢ የሚከሰተው ፖለቲካዊና ወታደራዊ ትኩሳት እንደዚሁም በኢትዮጵያ ውስጥ ያለው የውጭ ምንዛሪ እጥረት በአገር ውስጥ እና በውጭ ምርቶች ላይ እጥረት እንደዚሁም የዋጋ ንረት እንዲፈጠር ማድረጉ በስፋትም ይነገራል።
የአሜሪካ መንግስት በአብይ አገዛዝ በኢትዮጵያ ውስጥ እየተፈጸሙ ያሉ የሰብአዊ መብት ጥሰቶች በአማራ ሕዝብ ላይ የተከፈተውን ጦርነት ጭምር ግምት ውስጥ በማስገባት አስቀድሞ በአጎዋ ላይ ጥሎት የነበረውን እርምጃ አጠናክሮ ሊቀጥል እንጂ ዘር ጨፍጫፊውን አገዛዝ ሊጠቅም የሚችልበት እርምጃ ሊወስድ እንደማይገባ ጥሪ ቀረበ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በ10,000 የሚቆጠሩ የአማራ ብሔር ተወላጆችን የጥቃት ኢላማ በማድረግ በሚታወቁና በማይታወቁ እስር ቤቶች ውስጥ በርካታ የአማራ ሕሊናና የፖለቲካ እስረኞችን አጉሮ ባለበት በአማራ ሕዝብ ላይ ቀጥተኛ ጦርነት በማወጅ የዘር ማጥፋት እየፈጸመ የጦር ወንጀል እያካሄደ ባለበት በዚህ ወቅት ውስጥ የአሜሪካ መንግስት ከሰሃራ በታች ላሉ የአፍሪካ ሀገራት ሰጥቶት የነበረውና የእርሻ ምርቶቻቸውን በአሜሪካ ገበያ የሚሸጡበት የአጎዋ እድልን ተከትሎ የእርሻና የጨርቃጨርቅ ምርቶቻቸውን በአሜሪካ ገበያ ውስጥ የሚሸጡበት እድልን ተከትሎ ከዚህ ቀደም የነበረውን ጦርነት ምክንያት በማድረግ የአሜሪካ መንግስት በፕሬዝዳንት ጆ ባይደን ጥሎት የነበረውን ክልከላ ተከትሎ ዛሬም ይህ ክልከላ ሊነሳ እንደማይገባና የክልከላው መነሳት ለአብይ አገዛዝ የዘር ማጥፋት እርምጃ እውቅና መስጠት ነው በማለት እግዱ ተጠናክሮ እንዲቀጥል የአማራ ማህበር በአሜሪካ ጥሪ አቅርበዋል። የአማራ ማህበር በአሜሪካ አብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት፣ ከጦርነቱ በፊትና በኋላ እየተፈጸሙ ያሉ የሰብአዊ መብት ጥሰቶች፣ የዘር ማጥፋትና የጦር ወንጀሎችን በተመለከተ የተለያዩ ዓለም አቀፍ የሰብአዊ መብት ተቋማት ድርጅቶች በኢትዮጵያ ውስጥ ያለውን በአማራ ህዝብ ላይ የተከፈተውን ጦርነት ጨምሮ የሚሰጧቸው መግለጫዎችና ማብራሪያዎችን ጭምር መሰረት በማድረግ ሰፋ ያለ ሰነድ በማዘጋጀት ዛሬ በቀጥታ ስርጭት በተካሄደው ውይይት ላይ በአቶ ቴዎድሮስ ትርፌ የሚመራ የአማራ ማህበር በአሜሪካ ያቀረበውን ሰነድ መሰረት አድርጎ አቶ ሮቤል አለሙ ማብራሪያ በመስጠት የአሜሪካ መንግስት ትኩረት እንዲሰጥ ጥሪ አቅርበዋል። በአሜሪካ ፕሬዝዳንት ጽህፈት ቤት ስር በሚካሄደው በአጎዋ ፕሮግራም ከዚህ ቀደም ፕሬዝዳንት ጆ ባይደን የአብይ አገዛዝ ከህወሓት ጋር የገባበትን ጦርነት ተከትሎ በትግራይ የሚፈጸሙ ጦርነቱን የተከተሉ ጥፋቶችን መሰረት በማድረግ የአጎዋ ፕሮግራም ለጊዜው እንዲታገድ አድርገው የነበረ ሲሆን እግዱ እንዲነሳ በአገዛዙ በኩል የሚደረጉ ጥረቶችና ያሉትን ወቅታዊ ሁኔታዎች በተመለከተ ለመገምገም በተደረገው በዚህ ዝግጅት ላይ ኢትዮጵያን ጨምሮ ከሰሃራ በታች የአፍሪካ ሀገራት መካከል ኡጋንዳና ሌሎችም በአገራቸው ያለውን የሰብአዊ መብት ጥሰት በተመለከተ የሰብአዊ መብት ተሟጋቾች አስተያየት በመስጠት ተጥሎ የነበረው እግድ ሊነሳ እንደማይገባ የበኩላቸውን አስተያየት ሰጥተዋል። የትግራይ ኮሚኒቲን በመወከል በዝግጅቱ ላይ የተሳተፈውም የፕሪቶሪያው ስምምነት መፈጸምን በመጥቀስ ህወሓት በቅርቡ እንኳን ከአብይ አገዛዝ ጋር ግንባር ፈጥሮ በራያ ያደረገውን ወረራ ወደ ጎን በማድረግ ህወሓት በጉልበት የተቆጣጠራቸውን አካባቢዎች ዛሬም የአማራ ታጣቂዎች ያሉባቸው በማለት ተመሳሳይ ወቀሳ ጭምር ለማቅረብ ሞክረዋል። የአማራ ማህበር በአሜሪካ ባዘጋጀው በዚህ ሰነድ ላይ መሰረት በማድረግ አቶ ሮቤል አለሙ አገዛዙ በአሁኑ ወቅት በአማራ ህዝብ ላይ እየፈጸመ ያለውን ጥፋትና የከፈተውንም ጦርነት እንዳላቆመ ሰላማዊ መፍትሄ ይልቅ በጦር ኃይል ህዝብን ለማንበርከክ የሚያደርጋቸውን ጥፋቶችና ጥቃቶች ጭምር በመዘርዘር በኢትዮጵያ ውስጥ ያለውን ተጨባጭ ሁኔታ የአሜሪካ አስተዳደር ሊገነዘበው እንደሚገባ ጭምር ጥሪ አድርጓል።
Between August and December of 2023 alone. In an interview with state media last December, Army Chief of Staff Birhanu Jula denied targeting civilians and announced his army would continue to use drones, which is what we've seen in recent months. Since April 2024, Tigray region forces of the TPLF have worked alongside the National Defense Force to invade and ethnically cleanse more than 50,000 Amhara residents from the areas of Raya Alamata, Raya Bala, Korem, Wefla, Zata, and Telemt in the northern Amhara region, including disputed territories between the two regions. In addition, Tigray region authorities have begun military aggression in northwestern Amhara region. So we find that the Abiy regime has also failed to comply with requirements stated in Section 104 of AGOA, including, among other things, rule of law, political pluralism, and the right to due process.
በኦሮሚያ ክልል ምስራቅ ሐረርጌ ባቢሌ ዞን ውስጥ የዋቄፈና እምነትም ተከታዮች ናቸው የተባሉ በርካታ ሰዎች በፖሊስ መያዛቸው ተሰማ። አዲስ ስታንዳርድ የድህረ ገጽ መጽሔት ያነጋገራቸው የእምነቱ ተከታዮችም ቃል አቀባይ ለማ ባዬ ባለፈው አርብ በባቢሌ ወረዳ ውስጥ የተሰባሰቡት 25 አስተባባሪዎችና 54 የእምነቱ ተከታዮች በባቢሌ ወረዳ ውስጥ በፖሊስ ቁጥጥር ስር የወደቁ ሲሆን ታሳሪዎቹን ለመጠየቅ ወደ እስር ቤትም ጎራ ያሉ ሶስትም ሰዎችም ጉዳዩ እስኪጣራ ተብለው መታሰራቸውን፣ በጥቅሉ 82 ሰዎች ለ6 ቀናት ያለ አንዳችም ክስና መግለጫ በእስራት ላይ እንደሚገኙ ኃላፊው ተናግረዋል። እንደ አቶ ለማም ገለጻ የእምነቱ አስተማሪ የሆኑት ዶክተር ዘውዱ ግርማ፣ የምስራቅ ሐረርጌ የዋቄፈና ዋና ኃላፊው ታጂ መሐመድ፣ እንደዚሁም የአካባቢው ኃላፊዎች ራጂ በዳዳና አብደታ ጨምሮ በርካታዎች ላይ እስራቱ ከመካሄዱ ከ2 ሳምንት በፊትም የዋቄፈና እምነትን የሚገልጽ መልእክት የያዙ ማስታወቂያ መቀደዱን፣ ምዕመናን በአምልኮ ስርዓት ላይ ሳሉ በድንጋይ መደብደባቸውን ተናግረዋል። የባብሌ ወረዳ የፖሊስ ኃላፊው ኢንስፔክተር ታጁ መሐመድና አግባብነት ያላቸው ባለስልጣናት በጉዳዩ ዙሪያ አስተያየት እንዲሰጡ ከድረ ገጹ የተደረገው ጥረትም አለመሳካቱም ተገልጿል። በኢትዮጵያ ውስጥም ዜጎች በፈለጉበት ቦታና የፈለጉትን እምነት የማመን መብት እንዳላቸው በህገ መንግስቱ የተደነገገ ቢሆንም በኦሮሚያ ክልል በኦሮሞ ማህበረሰብ ዘንድ ቀደምት የአምልኮ ስነ ስርዓት የሆነው የዋቄፈና እምነት ተከታዮች የአምልኮትና የመቃብር ስፍራ የማግኘትም ችግር እንዳለባቸው ቅሬታ ማሰማታቸውን ዘገባው ጠቅሷል።
በአማራ ሕዝብ ላይ ጭፍጨፋ የከፈተው የአብይ አህመድ አገዛዝ በጦር ኃይል ለማንበርከክ የሚወስደውን እንቅስቃሴ ማሳካት አለመቻሉን ተከትሎ በባህር ዳር በሰላም ኮንፈረንስ ስም ያቀረበውን ጥሪ በቁም ነገር እንዲታይ ጀዋር መሐመድ የሰጠው አስተያየት በራሱ ጥያቄ ያስነሳ ነው። የአብይ አህመድ አገዛዝ በአማራ ሕዝብ ላይ ጦርነት ከፍቶ የፕሪቶሪያውን ስምምነት ተግባራዊ ያደርጋለሁ በሚል ትጥቅ ለማስፈታት የጀመረውን ጦርነት ከእስር ቤት ከወጣ በኋላ በተዘዋዋሪ አስቀድሞ የደገፈውና አገዛዙ የሚወሰደውን እርምጃ ወስዶ የፕሪቶሪያውን ስምምነት ተግባራዊ ማድረግ አለበት ሲል የነበረው ጀዋር መሐመድ በባህር ዳር የተደረገውን ኮንፈረንስ ተከትሎ የአገዛዙን ፍላጎት የሚያሳካውን ትጥቃችሁን ፍቱ፣ በሰላም ግቡ፣ ተደራደሩ የሚል ጥሪን የአማራ ክልል ቀውስ እንዲፈታ በጦር አመራሮች የሚመራ ድርድር ዋጋ ሊሰጠው ይገባል ማለቱ ጥያቄ ያስነሳ ነው። የአብይ አህመድ አገዛዝና የቡድኑን ስልጣን ለማስቀጠል ሲባል ሰራዊቱ አገራዊ ተልዕኮ እንዳይወጣና ዳር ድንበር እንዳይጠብቅ የቡድኑ መጠቀሚያ መሆኑ በተደጋጋሚ ወቀሳ የቀረበ ሲሆን የሌለን ሰራዊት እንደ ገለልተኛ ሰራዊት በመቁጠር ስልጣን ላይ ያለውን ቡድን ፍላጎት ለማሳካት ጀዋር መሐመድ የሰጠው አስተያየት ከዚህ ቀደም ሲያደርጋቸውና ሲናገራቸው ከነበሩት ጋር እርስ በርስ የሚጋጭ መሆኑ ተጠቅሷል። አብይ አህመድ ወደ ስልጣን ላይ ከመውጣቱ በፊት በለንደንና አትላንታ በተደረጉት ጉባኤዎች ላይ በለንደኑ ጉባኤ ኢትዮጵያ ካልተበተነች በስተቀር የኦሮሞ ፍላጎት አይሳካም ያሉት ዛሬ ከአብይ አህመድ ጋር ግንባር ፈጥረው በአመራር ላይ መቀመጣቸውን የሚያስታውሱ ወገኖች በአትላንታው ጉባኤ ላይም እነ ጀዋር መሐመድ መከላከያ የኦሮሞ መከላከያ መሆን አለበት በሚል ሲሰጧቸው የነበሩ መግለጫዎች አብይና ሽመልስ አብዲሳ ስልጣን ከያዙም በኋላ ታግሎ ስልጣን ላይ ያወጣቸውን የአማራ ሕዝብን ለመግፋትና ደረጃ በደረጃ ሲወስዷቸው የነበሩ ጥቃቶችን ጀዋር መሐመድን ጨምሮ ሌሎቹ ስርዓቱን እንቃወማለን ሲሉ የነበሩት ግልጽና ስውር ድጋፍ ሲሰጡ እንደነበር የሚያስታውሱ ወገኖች በአማራ ሕዝብ ላይ በተቀነባበረ መንገድ የአብይ አገዛዝ በተደጋጋሚ የሚወስዳቸውን ጥቃቶች እንዲወስድና ከወሰደም በኋላ ጥቃቶችን በማድበስበስና ሕጋዊ ተቀባይነት ያላቸው በማስመሰል ጀዋር መሐመድ በተደጋጋሚ መግለጫ ሲሰጥ እንደነበር ጭምር የሚያስታውሱ ወገኖች አስተያየቱን ካለፉት ንግግሮቹ ጋር ለማነጻጸር ሞክረዋል። ጀዋር እንደ ህጋዊ መከላከያ አድርጎ ለመቁጠር የሞከረው በአማራ ህዝብ ላይ ግልጽ ጦርነት በማወጅ የአገዛዙን ስልጣን ለማስቀጠል ሲል ንጹሐንን እየጨፈጨፈ ህጻናትና ሴቶችን እየደፈረ የጦር ወንጀልና የዘር ማጥፋት እየፈጸመ የሚገኘውን መከላከያ እንደ ሀገር መከላከያ እንዲቆጠርና የእነሱን የፖለቲካ አጀንዳ ለማሻሻጥ የሰጠው አስተያየት ተደርጎም ተጠቅሷል። ጀዋር በማህበራዊ ገጹ በአማራ ክልል የተፈጠረውን ግጭት በሰላማዊ መንገድ ለመፍታት የኢትዮጵያ ያለው መከላከያ ሰራዊት አመራር ጥሪውን አጠናክሮ ለመቀጠል ያሳለፈው ውሳኔ በቁም ነገር መታየት አለበት ለማለት ሞክሯል። የሰኔ 15 የተቀነባበረ ግድያ በነ ዶክተር አምባቸው ላይ ከተፈጸመ በኋላ ጀዋር መሐመድ እና አብይን ከተጠያቂነት በማውጣት በጊዜው በፍጥነት ድርጊቱን በመደገፍ ግድያውን የአማራ መሪዎች እርስ በርስ እንደተገዳደሉ አድርጎ በማቅረብ ድጋፍ ሲሰጥ እንደነበር አይዘነጋም። ጀዋር ከአብይ ጋር በነበረው የስልጣን ግብግብ ተከብቤያለሁ ባለበት ወቅትም በአማራ ብሔር ተወላጆችና ኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጭፍጨፋ በሻሸመኔና በተለያዩ የኦሮሚያ አካባቢዎች መፈጸሙን ተከትሎ ለንጹሐን መጨፍጨፍና ሞት ለማንነት ተኮር ጥቃት የበኩሉን አስተዋጽኦ ማድረጉ ተደጋግሞ ሲጠቀስ ቆይተዋል። እናት ፓርቲ የህግና ስነ ስርዓት ክፍል ኃላፊ የሆኑት አመራሩ ለሶስተኛ ጊዜ ከቤታቸው ተወስደው በአገዛዙ መታሰራቸውን ይፋ አድርጓል። እናት ፓርቲ ዛሬ ባወጣው መግለጫ የፓርቲ የህግና ስነ ስርዓት ኃላፊ አቶ ዋለልኝ አስፋው ማክሰኞ ሰኔ 18 ቀን 2016 ዓ.ም ከጠዋቱ 2 ሰዓት ተኩል ላይ የአዲስ አበባ ከተማ ክፍለ ከተማ ፖሊስ ከመኖሪያ ቤታቸው ወስዶ እንዳሰራቸውና የፓርቲው አመራር መኖሪያቸው ንፋስ ስልክ ላፍቶ ክፍለ ከተማ ሲሆን በአዲስ አበባ ከተማ ክፍለ ከተማ ፖሊስ ተወስደው አባላችንን የመሰወር ሴራ አካል አድርገን እንረዳለን ሲል ዛሬ ባወጣው መግለጫ ጠቅሷል። የአዲስ አበባ ክፍለ ከተማ ፖሊስ ረቡዕ ሰኔ 19 ቀን 2016 ዓ.ም አቶ ዋለልኝ አስፋውን ፍርድ ቤት ያቀረባቸው ሲሆን የእናት ፓርቲ አባል መሆናቸውን ጠቅሰው በመኖሪያ አድራሻቸው ወጣቶችን በመሰብሰብ ሁከት ለመፍጠር አነሳስተዋል በሚል እንደጠረጠራቸው መግለጹን ያገዛዙን ውንጀላ በተመለከተ ይፋ አድርጓል። ጉዳዩንም ለማየት ፍርድ ቤቱ ለሰኞ ሰኔ 23 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን ያስታወሰው ፓርቲው ከዚህ ቀደም የፓርቲያችን የህግ አማካሪና ጠበቃ የነበሩት አቶ አለልኝ ምህረቱ መጋቢት 17 ቀን 2016 ዓ.ም ከቤታቸው ተወስደው ታስረው ነበር ሲል አስታውሷል። አሁንም በተመሳሳይ አካልን ነጻ የማውጣት ክስ መስርተን የፓርቲያችን ከፍተኛ አመራር የሆኑት ዶክተር ደርበው ንጉሴን ባስፈታን ማግስት የፓርቲያችን የህግና ስነ ስርዓት ክፍል ኃላፊ የሆኑት አቶ ዋለልኝ አስፋው መታሰራቸው በፓርቲያችን አመራሮችና አባላት ላይ እየደረሰ ያለው ኢሰብአዊ ድርጊት ያሳያል ሲል ፓርቲው ገልጿል። የከተማችን አዲስ አበባ ነዋሪዎች የኑሮ ሁኔታ የከፋ ካደረጉት ክስተቶች አንዱ የአዲስ አበባ ከተማ አስተዳደር የጣሪያ ግድግዳ ሲሻውም የንብረት ገቢ ግብር በሚል ህጋዊ መሰረት ሳይኖረው ከ2015 የግብር ዘመን ጀምሮ የቆለለውና እየሰበሰበ የሚገኘው ጉዳይ አንዱ መሆኑን ያስታወሰው ፓርቲ ይህ ግብር መሰብሰብ ከጀመረበት ጊዜ ጀምሮ የቤት ባለቤት የሆኑ አከራዮች የተጣለባቸውን ግብር ወደ ተከራዮች በማስተላለፍ የመኖሪያ እንዲሁም የንግድ ስራ ማከናወኛ ስራዎችን የኪራይ ዋጋን በእጅጉ እንዳናረው ገልጿል። ይህም ቀድሞውኑም የኑሮ ቀንበር ከብዶት የነበረውን የአዲስ አበባ ከተማ ነዋሪ በእንቅርት ላይ ጆሮ ደግፍ ሆኖበት የመከራ ህይወት እንዲገፋ አድርጎታል ያለው ፓርቲው እናት ፓርቲ የከተማ አስተዳደሩ የጣለውን ግብር አግባብነትና ህጋዊ መሰረት የሌለው መሆኑን በአገሪቱ በስራ ላይ ባሉ ህጎች በማስደገፍ ሐምሌ 17 ቀን 2015 ዓ.ም በፌዴራል ከፍተኛ ፍርድ ቤት በከተማ አስተዳደሩ ላይ ክስ መመስረቱን አስታውሶ እናት ፓርቲን ወክለው ክሱን ከመመስረት ጀምሮ ሂደቱን ይከታተሉ የነበሩት እኚሁ የፓርቲው የህግ አማካሪና ጠበቃ አቶ ዋለልኝ ምህረቱ ለሶስተኛ ጊዜ የታሰሩት መሆናቸውን አስታውቋል። ከእኚሁ አመራር መታሰር አስከትሎ ከሳቸው ጋር በፍርድ ቤት ጉዳዩን እየተከታተሉና እየተከራከሩ የሚገኙ እንዲሁም የፓርቲያችን የላዕላይ ምክር ቤት አባል አላግባብ በአስቸኳይ ጊዜ አዋጅ ሽፋን ታስረው መቆየታቸውን ያስታወሰው ፓርቲው አካልን ነጻ የማውጣት ክስ መስርተው ፍርድ ቤት ቀርበው ሲከራከሩ የነበሩት የፓርቲያችን የህግና ስነ ስርዓት ክፍል ኃላፊ አቶ ዋለልኝ አስፋው ናቸው ሲል ጠቅሷል። ከዚህ አንጻር በከፍተኛ አመራራችን ላይ የተፈጸመው እስር በሀገራችን የሰላማዊ ትግል ጉዞ ፍጹም ተስፋ በሚያስቆርጥ አስቸጋሪ ሁኔታ ውስጥ እንደሚገኝ ጉልህ ማሳያ ሆኖ አግኝተነዋል ብለዋል። ፓርቲው በመጨረሻም አገዛዙ ካለስም ስም በመስጠት አባላቶቻችንን ማሳደድና ማሰሩን እንዲያቆም እናሳስባለን በማለት የሰላማዊ ፖለቲካ ትግል ማዕቀፉ ላይ በር መዝጋት ለሀገራችን መጻኢ ዕድል አደገኛ መሆኑን ለመግለጽ እንወዳለን ሲል አስጠንቅቋል። ለሶስተኛ ጊዜ የታሰሩት ከፍተኛ አመራሩ በአስቸኳይ እንዲፈቱ ሲልም ጥሪ አቅርበዋል።
የዛሬ 50 ዓመት በኢትዮጵያ አፋር ክልል ሀዳር አካባቢ የተገኘችው ፈረንጆቹ ሉሲ የሚሏት ኢትዮጵያን ድንቅነሽ ብለው የሚጠሯት የመጀመሪያዋ የሰው ልጅ ቅሪተ አካል ለዘመኑ የስነ ፍጥረት ምርምር ከፍተኛ ሚና መጫወቷም ተገለጸ። The Conversation መጽሔት እንደዘገበው እንደ ፈረንጆቹ አቆጣጠር በ1974 በዛሬ 50 ዓመት በገጠራማው የኢትዮጵያ ግዛት ሀዳር ውስጥ በምርምር ላይ የነበሩት አሜሪካውያኑ ተመራማሪ ዶናልድ ጀንሰን እና ተመራማሪው ተማሪ ቶም ገሬ ከ47 የሰው ልጆች አጥንት መካከል አንዱ የሆነውን የእጅ መገጣጠሚያም ያገኛሉ። በወቅቱም ሉሲ የሚለውን ተወዳጅ ሙዚቃ እያዳመጡ የነበሩት ተመራማሪው ለዚችም ወደር የለሽም የሰው ልጅም ቅሪትም ሉሲ የሚል ቅጽል ስም ሰጥተዋታል። ኢትዮጵያንም ሉሲ የሚለውን ድንቅነሽ ሲሉም ጠርተውታል። ይቺ 3.2 ሚሊዮን ዓመት ዕድሜ እንዳላት የተገመተው ድንቅነሽም የሰው ልጅም ስለ ቀደምት አባቶቹና እናቶቹ መሰረትም ጠንቅቆ እንዲያውቁ በማድረግ ረገድም ሉሲ ከፍተኛ ሚና መጫወቷም መጽሔቱ ዘግቧል።
በአትላንታ በአንድነት የተዘጋጀ ታላቅ ዓመታዊ ጉባኤና የገቢ ማሰባሰቢያ የአማራ መድረክ ጥሪ ቀርቧል። በመጪው ሐሙስ በአትላንታ በሚካሄደው በዚህ መድረክ ላይ የማይገኙ በኦንላይን አማካኝነት ከቅዳሜ ጀምሮ መሳተፍ የሚችሉበት እድል እንዳለም ተገልጿል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እያደረሰ ያለው ሰብአዊ ቀውስና በአማራ ሕዝብ ላይ እየደረሱ ያሉ ጥቃቶችን ጭምር የሚነሳበትና የሚመከርበት ታላቅ ዓመታዊ ጉባኤና የገቢ ማሰባሰቢያ የአማራ መድረክ የዘንድሮ የሰሜን አሜሪካ ስፖርት ውድድር በሚካሄድበት አትላንታ ከተማ በመጪው ሐሙስ የሚካሄድ ሲሆን በጦርነቱ ለተጎዱ ወገኖች ለሰብአዊ ድጋፍ በሚውለው በዚሁ የአማራ መድረክ ላይ በጋራ የተዘጋጀ መሆኑ ተገልጿል። ሐሙስ ከሚደረገው ጉባኤ በተጨማሪ በጉባኤው ላይ በአካል ተሳትፈው ለወገናቸው መድረስ ለማይችሉ ከቅዳሜ ጀምሮ የጉባኤውን ትኬት በኦንላይን የሚገዙበት link ና በቀጥታ በዙም በጦርነቱ ለተጎዱ ወገኖች ሰብአዊ ድጋፍ ኮሚቴው አንድ ሆኖ እንደ አንድ ያቀረበው ጥሪ ላይ ለመሳተፍ የሚችሉበት እድል መኖሩና በዜልና በዙም የገቢ ማሰባሰቢያ ዝግጅት እንደሚካሄድም አስተባባሪዎቹ ገልጸዋል። የአማራ ማህበራት ህብረት በሰሜን አሜሪካ በውጭ ሀገራት ለአማራ ህልውና ትግል ጊዜያዊ የሀብት አሰባሳቢ ኮሚቴዎች በጋራ የሚያዘጋጁትን ዝግጅት በተመለከተ ከአስተባባሪዎች አንዱ ጋዜጠኛ ተስፋዬ ወልደስላሴና የአማራ ማህበር በጆርጂያ ህዝብ ግንኙነት ኃላፊ አቶ ያሬድ ህጽኑ በጋራ ጉባኤውን በተመለከተ አጠር ያለ ማብራሪያ እንዲሰጡን ጋብዘናል። ጤና ይስጥልኝ ጋዜጠኛ ተስፋዬ ወልደስላሴ፣ በአትላንታ July 4 የታሰበው የጋራ ስብሰባ ዋና ዓላማ ምንድን ነው?
ከዚህ በፊት በተበታተነ መንገድ ሀብት እያሰባሰብን ጥቃት ለደረሰበት ወገናችን እናደርስ ነበር። እንደሚታወቀው የጨፍጫፊው የአብይ አህመድ አስተዳደር የጤና ተቋማትን አውድሟል። ወያኔ አማራ ክልል ብሎ ሰፍሮ በሰጠን ቀጠና ላይ መጠነ ሰፊ የሆነ ጥቃት ተፈጽሟል። የድሮን ጭፍጨፋዎች እንደተደረጉ ይታወቃል። ከታች መጠነ ሰፊ የሆነ ወታደራዊ ጥቃት እንዳለ ይታወቃል። በዚህም የጤና ተቋማት ወድመዋል። የነገ ሀገር ተረካቢ የሚባሉ ህጻናት የሚማሩባቸው የትምህርት ተቋማት፣ የቴክኒክና ሙያ ተቋማት ወድመዋል። ህዝባችን አማኝ ህዝብ ነው። ብሶቱን መከፋቱን እየሄደ የሚገልጽባቸው የሃይማኖት ተቋማት በድሮን ጥቃት እንዲጨፈጨፉ ተደርጓል። ቤተ እምነቶች፣ መስጊድ፣ የሃይማኖት ተቋማት፣ የአብነት ተማሪዎች በተለየ target ተደርገው የድሮን ጭፍጨፋ ተፈጽሟልና ለእነዚህ ወገኖች የዕለት ጉርስ ሊሆን የሚችል በጣም አስቸኳይ የሆነ ድጋፍ ማሰባሰብ ያስፈልጋልና ይህን የሰብአዊ ድጋፍ ከዚህ በፊት ሰባት ቡድን በተናጠል ነው የነበረው። አሁን ወደ አንድ መጣን። አሜሪካን ሀገር 17 የአማራ ማህበራት አሉ። እነዚህ ማህበራት አንድ አደረጃጀት አላቸው። ይህ አደረጃጀት ፋና ይባላል። ከፋና ጋር በጥምረት የአማራ ማህበር በጆርጂያ ጋር ይህ የኢትዮጵያውያን የእግር ኳስ ውድድር በዓመት አንዴ እንደሚደረግ ይታወቃል። ዘንድሮ አትላንታ ጆርጂያ ነው የሚደረገው። የፊታችን ቅዳሜ ወይ እሁድ ይጀመራል። ፋናና 17ቱ ማህበራት ጥምረት እንዲሁም የአማራ ማህበር በጆርጂያ ጋር በመሆን በአንድ አዳራሽ ውስጥ ለአንድ ዓላማ በህብረት ዲያስፖራው ከዚህ በፊት የሚሰጠው ስያሜ አለ። ዲያስፖራው አይስማማም፣ አብሮ መቆም አይችልም፣ ይሄ የተለያዩ አደረጃጀቶች አንድ ላይ መሆን አይችሉም፣ መገፋፋት አለ የሚል ተገቢነት የጎደለው ስያሜ ይሰጠናል እና አንደኛ አብረን መቆም እንደምንችል ማሳየት፣ ሁለተኛ አንድ ላይ ተባብረን ስንሄድ የተሻለ አቅም መፍጠር ስለምንችል መሬት ያለው እየተጎሳቆለ ያለው፣ በችግር እየተጠበሰ ያለው፣ መንግስት መር ችግር እየተቆላ ላለው ወገናችን ሰብሰብ ብለን ስንሄድ የተሻለ የፋይናንስ አቅም መፍጠር እንችላለን። ከምንም በላይ ግን አንድነታችን፣ ህብረታችን የጠላትን ቅስም ይሰብራል በሚል ዓላማ ነው የሚቀጥለው ሐሙስ July 4 አትላንታ ላይ በአንድ አዳራሽ የ Ethiopian community አዳራሽ ውስጥ ገቢ ለማሰባሰብ 17 ማህበራት ከሰባት በመሬት በቀጥታ ውክልና ያላቸው የጊዜያዊ የውጭ ሀገራት ሀብት አሰባሳቢ ኮሚቴ በጋራ ልንሰራ ዝግጅታችንን አጠናቀናል። ሀብቴ።
ከልብ አመሰግናለሁ አቶ ያሬድ ህጽኑ። እንግዲህ በጆርጂያ የአማራ ማህበራት የህዝብ ግንኙነት ኃላፊ፣ እንግዶቻችሁን ለመቀበል የምታደርጉት ዝግጅት ምን ይመስላል? እንግዲህ ወደ አንድ ለመምጣት የተደረገው የውስጥ ጥረት የሚያስመሰግን ነው። እዚህ ደረጃ መድረሳችሁ፣ አንድ ላይ መጥታችሁ በአንድ አዳራሽ ይህን ስብሰባ ለማዘጋጀት እየተንቀሳቀሳችሁ ነው። ይህን ታላቅ ጉባኤ ማህበሩ ምን ዝግጅት እያደረገ ነው? አትላንታ ላይ ለሚገኙ ደግሞ የምታቀርቡት ጥሪ አለ ወይ?
የአማራው ትግል motto አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ ነው እና ይሄን motto ይዘን ነው እስካሁን እዚህ የደረስነው። ይሄ ስርዓት ከተጀመረበት ጊዜ ጀምሮ የአማራው ጭፍጨፋና ውርጅብኝ የሁሉ ስቃይ የዱላ ቅብብሎሽ አይነት በሚመስል ካለፈው 18 የወያኔ ስርዓት ጀምሮ እስካሁን እልቂቱም ግፉም በደሉም በዚሁ አንድ ስም ባለው የአማራ ተወላጅ እና የአማራ ህብረተሰብ ላይ እንደሆነ ዓለም የሚያውቀው ጉዳይ ነው። ይሄን የችግር እና የክፋት ዘመን አብሮ ለመሻገር ግዴታችን አብሮና አብሮ መቆም ብቻ ነው። ለአንድ purpose ም ቢሆን አካሄዳችን ትክክል አይደለም ብለን ስላመንበት ተመካክረን ልዩነታችን ወደ ጎን ትተን ለዚህ ህዝብ አንድ ዓላማ ይዘን እንነሳና ተደጋግፈን ይሄን ዘመን እንለፍ በሚል መርህ አብረን ቆመናል። ይሄ በጣም የሚመሰገንና እውነት ደስ የሚያሰኝ ነገር ነው እና በዚህ ጊዜ ከተለያዩ አህጉራት ዓለማት የሚመጡ ወገኖቻችን የአንድነታችን እድል የሚቋደሱበት ጊዜም ስለሆነ እንደ አትላንታ ማህበር በስፋት ተዘጋጅተን አባላቶቻችን በሙሉ ይህን ጉዳይ ተቀብለው በደስታ ወገባችን ጠበቅ አድርገን የሚመጡትን ወገኖቻችን ለማስተናገድ በሰፊው ተዘጋጅተናል። በዚህ አጋጣሚ ለአትላንታ ነዋሪ ወገኖቻችን ይሄን ቀን እናንተም ወደኛ መጣችሁ እንግዶቻችንም በጋራ እንድንቀበል፣ እንግዳ መቀበል ባህላችን ወጋችን ነውና የሚመጡትን ወንድሞቻችን ወገኖቻችን አንድ ላይ በእንግድነት በመቀበል ለወገኖቻችንም ሊጠቅም የሚችለውን ነገር ትኬቱን በመግዛት በመሸጥ ለሌሎች ላልሰሙትን በማሰማት አስፈላጊውን ሁሉ ትብብር እንዲያደርጉ በዚህ አጋጣሚ ጥሪዬን አቀርባለሁ።
ከልብ አመሰግናለሁ። እንግዲህ 5616 Memorial Drive Stone Mountain Ethiopian Community Center July 4 ታላቅ ዓመታዊ ጉባኤና የገቢ ማሰባሰቢያ የአማራ መድረክ ይዘጋጃል። በዛ ላይ እንዲገኙ ጥሪ አቅርባችኋል።
አንደኛ የ July 4th ሐሙስ ነው። አዳራሽ ውስጥ የገቢ ማሰባሰቢያ የ fundraising እና የመዝናኛ ምሽት አለ። ቅዳሜ፣ እሁድ፣ ሰኞ ለሚቀጥሉት 4 5 ተከታታይ ቀናት በ Zoom ገቢ የማሰባሰብ ስራ እንሰራለን። Zelle account ኦች ይፋ እናደርጋለን። የ PayPal account ኦች ይፋ እናደርጋለን። የኦንላይን ትኬት አለ። በ Eventbrite I am ፋኖ የሚል ኦንላይን ትኬት አሜሪካን ሀገር ብቻ ሳይሆን በመላው ዓለም ያሉ አውሮፓ፣ አውስትሬሊያ፣ የተለያየ ቦታ ያሉ ካናዳ ያሉ ወገኖች የኦንላይን ትኬቱን መግዛት ይችላሉ። ይሄ ትኬት አንድ ብቻ ላይሆን ይችላል። አላማውን የሚደግፍ ሰው በቤተሰብ ቁጥር ሊሆን ይችላል፣ በጓደኛ ቁጥር ሊሆን ይችላል። ከአንድ በላይ ትኬት በመግዛት ባለበት ቦታ ሆኖ የግድ አዳራሹ ጋር ሳይመጣ ድጋፍ ማድረግ የሚችልበትን እድል አመቻችተናልና እንዲያው ከተቻለ Eventbrite የኦንላይን ትኬቷን ከታች attach አድርጋት ሁሉም ሰው ቢያግዘን መልካም።
ችግር
ይቅርታ፣ እንደዚህ ላይ ትንሽ ለ public confusion እንዳይፈጥር ሐሙስ ዕለት ከ2 ሰዓት ጀምሮ እስከ 6 ሰዓት PM ባለው በአትላንታ ሰዓት አቆጣጠር meeting እና fundraising ይደረጋል። ከዛ በኋላ ነው night ኡ የሚጀምረው። ከ 2 PM እስከ 6 PM ያለው የስብሰባና የ fundraising time ነው። ከ7 ሰዓት የሚጀምረው ግን ፓሪው ነው። ራሱን የቻለ የመግቢያ ትኬት ስላለው እዚህ ጋር እንዳይቀላቀል።
እሺ፣ መልካም ጊዜ። ይህ በእንዲህ እንዳለ በዚሁ ጉባኤ ምሽት ላይ በዛው አትላንታ በተመሳሳይ አዳራሽ ድምፃዊ መሀሪ ደገፋው የሚገኝበት የሙዚቃ ዝግጅት በኮሚቴው አስተባባሪነት የሚካሄድ መሆኑ ታውቋል።
የኢትዮጵያ ወታደሮች በቅርቡ በህገወጥ መንገድ ድንበር ጥሰው ወደ ግዛቴ ገብተዋል ሲል የሶማሊያ መንግስት ያቀረበውን ወቀሳና ክስ የኢትዮጵያ መንግስት መሰረተ ቢስ እንደሆነ የውጭ ጉዳይ ሚኒስትር ቃል አቀባዩ አምባሳደር ነቢዩ ተድላም ለቢቢሲ ገለጹ። ሶማሊያ ከአፍሪካ ህብረትም ተልዕኮ ውጪ የሆኑ የኢትዮጵያ ወታደሮች በህገወጥ መልኩ ድንበር ተሻግረው ወደ ግዛቴ ገብተዋል ስትል በመንግስታቱ ድርጅት ተወካዩ አምባሳደር አቡበከር ኡስማን በኩል ባለፈው ሰኞ ለጸጥታው ምክር ቤትም ክስ ማቅረቧን መዘገባችን ይታወሳል። ይሁን እንጂ ኢትዮጵያ በአፍሪካ ህብረት የሽግግር ተልዕኮ በእንግሊዝኛው ምህጻረ ቃል ATMS እንዲሁም በሶማሊያ ጋር ባላት የሁለትዮሽ ስምምነት በሶማሊያ በርካታ ወታደሮችን እንዳሰማራች እየጠቀሱትም ቃል አቀባዩ አምባሳደር ነብዩ ሰራዊቱም ከዚህ ቀደም ከሚያደርገው መደበኛ እንቅስቃሴ ውጪ ምንም የተፈጠረ ነገር የለም ሲሉም ተናግረዋል። ለዚህም በሶማሊያ በኩል እንደተባለው ድንበር ተሻጋሪ የሆነ ኦፕሬሽን ወይም ዘመቻ አልተካሄደም ሲሉ የመንግስታቸውን አቋም ገልጸዋል። በሶማሊያ ያለውን ወታደራዊ እንቅስቃሴ ከሚመራው የኢትዮጵያ መከላከያ ክፍል ኃላፊዎች አመራሮች ጋር ውይይት ማድረጋቸውን የገለጹት አምባሳደር ነብዩ በውይይቱ በተገኘው መረጃ መሰረትም ከዚህ ቀደም ይደረግ እንደነበረው ማንኛውም በቀጣይ ሊከሰት የሚችል ስጋት ካለ ለመከላከልና ለመቋቋም የሚያስችል መደበኛ የሆነ ወታደራዊ ስልጠና ነው ሲካሄድ የሰነበተውም ብለዋል። በሶማሊያ በሰፈረው የኢትዮጵያ ኃይል ቦታ መቀየር፣ ከአንድ የጦር ሰፈር ወደ ሌላ መንቀሳቀስ እንዲሁም የመሳሪያ ወይም የሌሎችም ወታደራዊ ግብአቶች እንቅስቃሴ እንደሚደረግም የጠቀሱትም አምባሳደሩ በቅርቡ ይኸው መደበኛ እንቅስቃሴ እንደነበረም የገለጹም ሲሆን አሁን ካለው ውዝግብ ጋር ተያይዞ በሚዲያ ነገሩን ለማቀጣጠል የሚደረግ ጥረት ነው ሲሉ የሶማሊያ መንግስትን ውንጀላን አጣጥለዋል። የሶማሊያ መንግስት አሁን ባለው ሁኔታም ከቪላ ሶማሊያ ወይም የአገሪቱ ፕሬዚዳንት መቀመጫ ውጪ ያለውን የሶማሊያ ግዛት የሚቆጣጠር አይደለም ሲሉም አምባሳደሩ ነብዩም ለቢቢሲም ተናግረዋል። የተባበሩት መንግስታትና የአፍሪካ ህብረት በሶማሊያ ጸጥታ ላይ ባላቸው ሚና ዙሪያ በመከረው ያለፈው ሰኞ ስብሰባ ላይ በመንግስታቱ ድርጅት የሶማሊያው አምባሳደር አቡበከር የኢትዮጵያ ወታደሮች ድንበር ጥሰው በመግባት የከሰሱ መሆናቸው አይዘነጋም። የሶማሊያው ዲፕሎማት የኢትዮጵያ ወታደሮች በህገወጥ መልኩ ድንበራችንን መጣስን ጨምሮ በሚፈጽሟቸው እርምጃዎች ምክንያት አገሪቱ መስከረም ወር ያቀደችውን ሽግግር ለማራዘም ተገዳለች ማለታቸውም ይታወሳል። አምባሳደሩን በመጪው መስከረም ሊደረግ ስለታሰበውና በዚህ ምክንያትም ተራዝመዋል ስላሉትም የሽግግር ተጨማሪ መረጃም አልሰጡም።
የአብይ አህመድ አገዛዝ ጉዳይ አስፈጻሚ የሚባለው ገለልተኛ ያልሆነው ምርጫ ቦርድ ገዢውን ፓርቲ ጨምሮ የገንዘብ ድጎማ የሚያደርግላቸው በቂ ማስረጃ አለማቅረባቸውና ማስረጃ አቅርቡልኝ ሲል ጥሪ አቅርበዋል። በኢትዮጵያ ስልጣን ላይ የሚፈራረቁ ገዢዎች መጠቀሚያ በመሆን የእነሱ ጉዳይ ፈጻሚ ነው ተብሎ ወቀሳ ከሚቀርብበት ተቋማት አንዱ ምርጫ ቦርድ በህጋዊነት ተመዝግበው ከመንግስት የገንዘብ ድጋፍ የሚደረግላቸው ፓርቲዎች የተሟላ መረጃ አላወጡልኝም በማለት ስማቸውን ይፋ አድርጓል። ገዢውን ፓርቲ ጨምሮ የተለያዩ የፖለቲካ ፓርቲዎች በምርጫ ቦርድ አማካኝነት የሚደረግላቸው የገንዘብ ድጋፍ በ2014፣ 15 እና 16 በጀት ሲከፋፈል መቆየቱን ያስታወሰ ይህ አገዛዙ መጠቀሚያ ምርጫ ቦርድ በጀት ለማከፋፈል በህጉ ከተቀመጡት መስፈርቶች መካከል የፖለቲካ ፓርቲዎች ያሏቸውን ሴትና አካል ጉዳተኛ አባላት ቁጥር በቃለ መሐላ አስደግፈው እንዲያቀርቡ ቢሆንም 21 የፖለቲካ ፓርቲዎች በ2016 ዓ.ም ለቦርዱ ያሳወቁት የሴትና የአካል ጉዳተኛ አባሎቻቸው በ2014 እና 15 ዓ.ም ካቀረቡት ቁጥር አንጻር የተጋነነ ሆኖ በመገኘቱ ፓርቲዎቹ እነዚህ አባሎቻቸው ሙሉ መረጃ ለቦርዱ እንዲያቀርቡ ሲል አስቀድሞ መጋቢት 25 ቀን 2016 ዓ.ም ያሳወቀውን መሰረት አድርጎ 10 ፖለቲካ ፓርቲዎች የተለያዩ ምላሾችን የሰጡና በእጃቸው የሚገኙ መረጃዎችን ያቀረቡ ሲሆን ገዢው ብልጽግና ፓርቲን ጨምሮ 11 የፖለቲካ ፓርቲዎች በአንድ ዓመት ውስጥ ከ10 ሺህ እስከ 900 ሺህ የሴት አባላትና የአካል ጉዳተኛ አባላት ቁጥር አለን ቢሉም ለዚህ ተገቢውን ማስረጃ እንዲያቀርቡ ቢጠየቁም ቦርዱ ይህ መግለጫ እስካወጣበት ድረስ ምላሽ ሳይሰጡ ቀርተዋል በማለት ስማቸውን ይፋ አድርጓል። መረጃ አቅርቡ ተብለው መረጃቸውን አላቀረቡም ካላቸው ፖለቲካ ፓርቲዎች መካከል የኢትዮጵያ ዴሞክራቲክ ህብረት፣ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ፣ የአማራ ብሔራዊ ንቅናቄ፣ የኦጋዴን ብሔራዊ ነጻነት ግንባር፣ ብልጽግና ፓርቲ፣ ራያ ራዩማ ዴሞክራሲያዊ ፓርቲ፣ የወላይታ ብሔራዊ ንቅናቄ፣ የጋምቤላ ብሔራዊ ዴሞክራሲያዊ ንቅናቄ፣ አረና ትግራይ ለዲሞክራሲ ለሉዓላዊነት፣ ሞቻ ዲሞክራሲያዊ ፓርቲ፣ የኢትዮጵያ ብሔራዊ አንድነት ፓርቲዎች መሆናቸውን ቦርዱ ዛሬ ሰኔ 20 ቀን 2016 ዓ.ም ባወጣው መግለጫ ይፋ አድርጓል። በተቃዋሚነት ስም የተቋቋሙ የፖለቲካ ፓርቲዎች ሳይቀር ህዝቡን ከማታገልና የገቡለትን ዓላማ ከመፈጸም ይልቅ ምርጫ ቦርድ በየዓመቱ ለሚሰጣቸው ድጎማ ኃላፊነታቸውን ባለመወጣት ለገዢው ፓርቲ በተባባሪነት አስተዋጽኦ ያደርጋሉ የሚል ወቀሳ ሲቀርባቸው፣ እንደ ኢዜማና አብን ያሉ ደግሞ በቀጥታ ለስርዓቱ ተለጣፊ በመሆን መሪዎቻቸው ያገኙትን ሹመት ምክንያት በማድረግ በህዝቡ ላይ የሚደርሰውን በደል ዝምታ መርጠዋል የሚል ተደጋጋሚ ወቀሳ ሲቀርብባቸው ቆይተዋል። ይህ በእንዲህ እንዳለ አብይ አገዛዝ ለስልጣኑ መጠቀሚያ የሚጠቀምበትን ስልጣን አስጠባቂ ጦር እንደ ገለልተኛ ተቋም እንዲታይ የሚወተውት ቢሆንም በተግባሩ የተረጋገጠውን ይህንን ስልጣን አስጠባቂ ጦር የሚመራው የቀድሞ ምርኮኛ የአሁኑ መከላከያ ሰራዊት ኤታማዦር ሹም ብርሃኑ ጁላ የገዢው ብልጽግና ፓርቲ ልዑካን አባል ሆነው ጅቡቲ መጓዙን ያገዛዙ መገናኛ ብዙሃን አስታውቀዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ የተመራ ልዑካን ቡድን የጅቡቲን 47ኛ ዓመት የነጻነት ቀን ለመታደም ጅቡቲ መግባቱን ያስታወቁት ያገዛዙ መገናኛ ብዙሃን ከገዢው ብልጽግና ፓርቲ ልዑካን አባላት መካከል የቀድሞ ምርኮኛና መከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ፣ የገንዘብ ሚኒስትሩ አህመድ ሽዴ፣ የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ የሚገኙበት መሆኑን አስታውቋል። የላስ ቬጋስ ኢትዮ ስታር ፋሲለደስ ቡድን ዘንድሮ በአትላንታ በሚካሄደው 41ኛ የሰሜን አሜሪካ የስፖርት ውድድር ላይ እንዲሳተፍ ሽኝት ተደረገለት። በላስ ቬጋስ የሚገኘው ኢትዮ ስታር ፋሲለደስ ቡድን ዘንድሮ አትላንታ በሚካሄደው 41ኛው የሰሜን አሜሪካ የኢትዮጵያን ስፖርት ፌዴሬሽን ውድድር ላይ እንዲሳተፍ ከከተማው ሽኝት ተደርጎለታል። የላስ ቬጋስ ኢትዮ ስታር ፋሲለደስ ቡድን የህዝብ ግንኙነት ኃላፊ አቶ ሰለሞን ተክሉ ሽኝቱን በተመለከተ አጠር ያለ አስተያየቱን እንዲሰጠን ጋብዘናል። ጤና ይስጥልን አቶ ሰለሞን፣ እንኳን ተገናኘን።
ጤና ይስጥልኝ ሀብታሙ፣ እንኳን በሰላም አገናኘን። ለአንተና ለአድማጮች የከበረ ሰላምታ አቀርባለሁ።
ከልብ አመሰግናለሁ። የላስ ቬጋስ ኢትዮ ስታር ፋሲለደስ ቡድን እንግዲህ ዘንድሮ በአትላንታ በሚካሄደው የኢትዮጵያን የሰሜን አሜሪካ ስፖርት ውድድር ላይ ይሳተፋል። ሽኝት ተደርጓል። በከተማችን የነበረው ሽኝት ምን ይመስላል? እንግዲህ ምን እንጠብቅ?
አዎ፣ እንግዲህ በስ team ኡ ከመቼውም ጊዜ በላይ በጣም በተጠናከረ መልክ በ coach ሰለሞን ዳዲ እና በ assistant coach ነቢያት በፍቃዱ ዝግጅታቸውን ጨርሰዋል። ጥሩ ዝግጅት አድርገዋል። እንግዲህ እኛም ትልቅ ለከተማችን ድልና ቆንጆ የምናበስራቸው የዋንጫ ባለቤት ሆነን እናስባለን። ዝግጅቱ ላይ ብዙ የንግድ ማህበረሰቡን በሙሉ ጋብዘናል። እንዲያውም በየንግድ ስማቸው የከተማው ፋሲለደስ እግር ኳስ ክለብ ሁለተኛ ማሊያው ላይ በሱ ላይ የስማቸውን ጽፈን እንግዲህ ሰጥተናል። እነሱም በወቅቱ ተገኝተው ማድረግ የሚገባቸውን ወጣቱን የሚያጠናክሩበት support አድርገዋል። እንግዲህ እኛም ደግሞ ስንመለስ ደግሞ በድል እንደምንመለስ ተስፋ አደርጋለሁ። እንግዲህ ወደፊትም ደግሞ ESFNA 42ኛ ዓመታዊ በዓል በቬጋስ ለማድረግ ፕሮግራም ላይ ነን፣ እቅድ ላይ ነን። እንግዲህ የእግዚአብሔር መሳካት ያስፈልገዋል። በተረፈ ከተማውም ሰው የሚደሰትበት እና እዚሁ በከተማቸው እንግዳ የሚቀበሉና ደግሞ የንግድ ማህበረሰቡ በሙሉ ደግሞ ኢኮኖሚያቸውን የሚያነቃቁበት ትልቅ አነቃጥራለን ብለናል።
ከልብ አመሰግናለሁ። እንግዲህ የላስ ቬጋስ ኢትዮ ስታር ፋሲለደስ ቡድን የሚያደርጋቸውን እንቅስቃሴዎች በተመለከተ በሄዳችሁበት እንግዲህ መልካም እድል እንመኛለን። በአትላንታ ጥሩ ቆይታ እንደሚኖራችሁ ተስፋ እናደርጋለን።
በጣም እናመሰግናለን ስለምኞት። እኛም የተቻለንን አድርገን እንደምንመጣ ወጣቱ ቃል ገብቷል። እንግዲህ ማሰብ የሰው ነው፣ መፈጸም የእግዚአብሔር ነው። እንግዲህ በድል እንመለሳለን ብዬ ተስፋ አደርጋለሁ። በራሴ በግሌ እንመለስ ብዙ የምናደርገው ምስጋና ነገር አለና እስካሁን ላደረጋችሁ ሁሉ ነገር በሙሉ የንግድ ማህበረሰቦች በጣም እናመሰግናለን። ተባረኩ እንላለን። Thank you።
መልካም እድል።
የኬንያ ፖሊስ በድጋሚ ለተቃውሞ ወደ አደባባይ በወጡ ወጣት ተቃዋሚዎች ላይ አስለቃሽ ጢስም ተኮሰ። ፕሬዚዳንት ዊሊያም ሩቶም ፓርላማቸውን እንዲበትኑም ዳግም ምርጫም እንዲካሄድ ጥሪ ቀረበ። ኬንያ ፊቷን ከምዕራብ ወደ ምስራቅ ልታዞር ትችላለችም ተባለ። ዝቅተኛ ኑሮ ላይ የሚገኙ የኬንያን ሕይወትን ያውካል የሚል ቁጣ ያስከተለ የፋይናንስ ረቂቅም የቀረጥ ሕግን ፓርላማው ቢያጸድቅም ረቂቅ ሕጉን ተግባራዊ ለማድረግ በቀጣዩ 15 ቀናት ፊርማቸውን ማጽደቅ የሚጠበቅባቸው ፕሬዚዳንት ዊሊያም ሩቶ በትናንትናው ዕለት የህዝቡን ብሶትና ቁጣን ሰምተናል፣ ረቂቅ ሕጉንም በፊርማዬ አላጸድቅም የሚል ውሳኔ ቢያስተላልፉም ሕጉ ሙሉ በሙሉ ካልወደቀ አናምንም፣ ፕሬዚዳንት ሩቶ አናምናቸውም የሚል ተቃውሞ ይዘው የወጡ ኬንያውያን ዳግም ከጸጥታ ኃይሎች በኩል አስለቃሽ ጢስም ተተኩሶባቸዋል። የፓርላማውና የናይሮቢ መዘጋጃ ቤትን ህንፃዎችን በከፊል በእሳትም ያወደመው፣ ከ20 በላይ ሰዎች የሞቱበትም፣ ከ200 የሚጠጉ ሰዎችም የቆሰሉበትም፣ ወደ 50 የሚጠጉም የገቡበት ያልታወቀው የተቃውሞ ሰልፍም ሰልፈኞችም ተቃውሟቸውን ለመቀጠል ወደ ፕሬዚዳንቱ ቤተ መንግስት እንደሚያመሩም ዝተዋል። ቤተ መንግስቱን እንይዛለን፣ ሩቶ መወገድ አለባቸው የሚሉ መፈክሮችን ያነገቡት በመቶች የተቆጠሩ ወጣት ኬንያውያን ተቃዋሚዎች በሞምባሳ፣ በኪሱሙ፣ በመዲናይቱ ናይሮቢ፣ በፕሬዚዳንት ዊሊያም ሩቶ የትውልድ ከተማ ኤልዶሬት ለተቃውሞ መውጣታቸው የተገለጸ ሲሆን ስለደረሰው ሰብአዊና ቁሳዊ ኪሳራ ለጊዜው አልታወቀም። መቀመጫውን በሎንዶን እንግሊዝ ያደረገው አምነስቲ ኢንተርናሽናል በሰላማዊ ዜጎች ላይ የደረሰውን ከባድ ጉዳትን በአሃዝ በመግለጽ ፕሬዚዳንት ዊሊያም ሩቶ በዓለም አቀፍ ፍርድ ቤትም እንዲቀርቡ ሲል ጥሪ አቅርቧል። ይህ በዚህ እንዳለም የቀድሞው የኬንያ የህግ ማህበር Law Society of Kenya ፕሬዚዳንት የነበሩት ኔልሰን ሃዌ የኬንያ ህዝብ በአሁኑ ወቅት የሚፈልገው የአወዛጋቢው የቀረጥ ህግ ሙሉ በሙሉ ውድቅ እንዲሆን ብቻም ሳይሆን ፕሬዚዳንት ዊሊያም ሩቶም ፓርላማቸውን እንዲበትኑና አዲስ ምርጫም እንዲካሄድ መጠየቁን ተረድቻለሁ በማለትም በማህበራዊ ትስስር ገጻቸው አማካኝነትም ጥሪ አቅርበዋል። ከቀድሞው መንግስትም የተወረሰ በቢሊዮኖች ዶላር የተቆጠረ የተንከባለለ ዕዳ የተሸከሙት ፕሬዚዳንት ዊሊያም ሩቶም 2.7 ቢሊዮን ዶላር ያስገኝልኛል ያሉትን የአወዛጋቢው ቀረጥ ህግ ውድቅ ማድረጋቸው ቢገልጹም የምዕራባውያን አበዳሪዎችን ጫናና እየተንገታገተ የመጣውን የአገሪቱን ኢኮኖሚን ለማስታመም ፊታቸውን ወደ ቻይና ሊያዞሩ ይችላሉ የሚል ዲፕሎማቲክን ግምትም እየተሰነዘረ ይገኛል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።